በባለፈው ቪዲዮ ቃል እንደገባሁላችሁ እንደ ተማሪ በወር ከ15,000 እስከ 30,000 ብር ልትሰሩበት የምትችሉትን የጂጂን full course ይዤላችሁ መጥቻለሁ። በቅድሚያ እኔ ያፌት አብርሃም እባላለሁ። ዩቲዩብ ላይ ቁም ነገር አዘልና አስተማሪ የሆኑ ፕሮግራሞችን ለማየት የምትመጡ ከሆነ subscribe በማድረግ የጂ ስኳድ ቤተሰብ እንድትሆኑ ጋብዛለሁ። ቪዲዮን በቀጥታ ከስልኬ record እያደረኩ የማሳያችሁ ሲሆን ወደ ስልኬ ከመሄዳችን በፊት በባለፈው ያነሳኋቸውን አራቱን ነጥቦች ላስታውሳችሁ። የመጀመሪያው market ኡን ማጥናት ነው። ሁለተኛው good communication ነው። ሶስተኛው አሪፍ supplier ማግኘትና አራተኛው marketing strategy plan ማድረግ። እነዚህን አራቱን ነጥቦች በደንብ እያብራራሁላችሁ የምናይ ይሆናል። ቀጥታ ወደ ስልኬ።
አሁን የምገኘው ጂጂ application ውስጥ ነው። እንደምታዩት የጂጂ platform ይህን ይመስላል። ከታች home አለ፣ saved message ኦች አሉ፣ saved ad ኦች አሉ። Saved ad ኦች ላይ የፈለጋችሁትን ad save የምታደርጉበት ነው። ከሱ ቀጥሎ sale አለ። እዚህ ላይ sale የምታደርጉበት ነው። አዳዲስ post የምት post ቱበት ነው። በመቀጠል message አለ። Message ደግሞ reach out የምታደርጉበት እና customer ኦች ደግሞ እናንተን የሚያወሩበት እንትን ነው፣ space ነው። የመጨረሻው profile ነው። Profile ላይ ad ኣችሁን control ማድረግ ትችላላችሁ። Feedback፣ notification፣ followers፣ make money የሚል አለ። የሰራችሁትን ገንዘብ ራሱ ያሳያችኋል። እንደገና የምጠይቁት ጥያቄ ካለ ከጂጂ እንትኖች developer ኦች ጋር እነሱን ማውራት ትችላላችሁ። ወደ home እንመለስና እንደምታያቸው ብዙ አይነት ኦፕሽኖች አሉ። Trending፣ vehicle፣ property፣ phone፣ tablet፣ electronics፣ home appliance በጣም ብዙ አሉ። እያንዳንዱን ብንዘረዝራቸው በጣም ጊዜ ይወስድብናል እና እዚህ ጋር market ኡ እንዴት ነው የምታጠኑት የሚለውን የመጀመሪያውን ነጥብ ስናይ trending የምትለዋን option እንነካታለን። እሷን በምንነካበት ሰዓት ከታች trending አሁን እየተሸጡ market ኡን በደንብ የተቆጣጠሩትን እያንዳንዱን ነገሮች እናያቸዋለን። ለምሳሌ እዚህ ጋር HP EliteBook አለ። እንዳለ በጣም ብዙ ያለው PC ነው እንደምታዩት፣ ስልክ አለ አልፎ አልፎ። እና ምን ማድረግ ትችላላችሁ? እዚህ ጋር market ኡን በደንብ የተቆጣጠረውን ነገር አጥንታችሁ እናንተ ያንን እቃ በርካሽ የምታገኙበት ቦታ ትፈልጋላችሁ። ለምሳሌ ይህን iPhone እንሽጠው ብንል እዚህ ጋር 30 ሺህ ብር ነው የተሸጠ ያለው። iPhone 11 Pro 256 GB ነው። እንዴት ነው በርካሽ የምናገኘው ካልን search ማድረጊያ I'm looking for የሚለው search ማድረጊያ ላይ iPhone 11 Pro 256 GB ብለን search እናደርጋለን። እንደምታዩት ብዙ አማራጭ አለ። እዚህ ጋር ዝቅተኛውን price ለማወቅ sort የምትለዋን button ነክተን from lowest to highest price ስለሚያሳየን lowest price የሚለውን እንነካለን። ከዛ lowest price ስትሉት እያንዳንዱን ያመጣላችኋል ማለት ነው። በ13 ሺህ ብር አለ። Locked ናቸው ግን እንደሚያሳያችሁ እዚህ ጋር locked የምትላለች። iCloud ኡ locked የሆነ ነው። Locked ያልሆነ ስለሆነ እኛ የምንፈልገው ዝቅ እያደረግን iPhone 11 አማራጮችን እንፈልጋለን። እሺ፣ ለምሳሌ iPhone 11 black ነው 256 GB። እዚህ ጋር ስትገቡ የተፖሰተው መቼ ነው፣ ዋጋው ቆንጆ መሆኑን ካያችሁ በኋላ መቼ ነው የተፖሰተው፣ የት አካባቢ ነው የሚለውን በደንብ ታጣራላችሁ። እዚህ ጋር አዲስ አበባ ይላል። ንፋስ ስልክ ላፍቶ ከአንድ ቀን በፊት ነው የተፖሰተው። ስለዚህ በጣም አሪፍ እቃ ነው ማለት ነው። Price ኡም እንደምታዩት 29 ሺህ ብር ነው። ያ ቅድም እየተሸጠ የነበረው 30 ሺህ ብር ነው ማለት ነው። እናንተ 30 ሺህ አድርጋችሁ ራሱ ይህን እቃ ብትሸጡት 1,000 ብር ትርፋላችሁ ማለት ነው። ስለዚህ በቀጥታ እንገባና ፎቶዎቹን check እናደርጋለን። Description ኑ ላይ ያለውን የተጻፈውን ነገር እያንዳንዱ ነገር እናጥናለን። በመቀጠል እኛ ተመሳሳይ ፎቶዎችን ከጉግል ላይ እናወርዳለን ማለት ነው። ጉግል ላይ እንሄድና iPhone 11 Pro 256 GB ብለን እናወርዳለን። እዚህ ጋር አሪፍ የሆነውን ፎቶ እንፈልጋለን። ለሰዎች ወይም ለ customer ኦች አይናቸውን ሊስብ ይችላሉ ብለን የምናስበውን ፎቶ። እንደምታዩት ይህ ፎቶ በጣም ተቀራራቢ ነው ከተፖሰተው post ጋር። So ይህንን image download እናደርገዋለን ማለት ነው። Download image እንለዋለን። ሌላም አንድ ተጨማሪ ፎቶ download እናደርጋለን። ይህኛውን download እናደርገዋለን። ሁለቱን download ካደረግን በኋላ በቀጥታው ወደ ጂጂ እንመለስና sell የምትለው option ላይ እንገባለን። Title ኡን እንጽፋለን። ለምሳሌ new አዲስ ከሆነ new iPhone 11 256 GB፣ category ውን mobile phone የሚለውን እናስገባለን፣ ምክንያቱም ስልክ ስለሆነ። Add at least two photos ይላል። እሱ ላይ ሁለት ፎቶዎችን add እናደርጋለን።
ያወረድናቸውን ሁለት ፎቶች select photos ብለን select እናደርግለታለን። Then region ምረጡልና region አዲስ አበባ ከሆናችሁ አዲስ አበባ፣ ለምሳሌ ያለሁት አዲስ አበባ አቃቂ ቃሊቲ። Then brand ኡን Apple ስለሆነ Apple እንለዋለን። ሞዴሉን iPhone 11 156 GB፣ condition ኑ brand new፣ color ኡ black ነው። Color እንመርጥለታለን። አብዛኛውን እሱ ይመርጥልናል። ያው iPhone 11 በምንልበት ሰዓት screen size ኡ፣ RAM ኡ፣ የተለያዩ operating system ኦቹ ስለሚያውቃቸው እሱ ይመርጥልናል። Operating system Android ስላልሆነ iOS እንለዋለን። Then exchange possibility ደግሞ ማለት በ exchange ነው መሸጥ የምትፈልጉት ወይስ just በ cash ብቻ ነው የሚለውን ነገር ነው። እኛ exchange አንሸጥም በዚህ ሰዓት፣ ምክንያቱም እቃው የኛ አይደለም፣ ገዝተን ስለሆነ የምንሸጠው exchange possibility ውን no እናደርገዋለን። Description መጻፍ የምንፈልገውን እንጽፋለን። ለምሳሌ product ከማይ product እና iPhone 11 Pro ከታች storage 256 GB፣ then RAM ብዙ ጊዜ አያስፈልግም iPhone ስልኮች ላይ። Condition ኑ brand new፣ በቃ የፈለጋችሁትን በደንብ customer ን ይስባል የምትሉትን ያክል መጻፍ ትችላላችሁ። ያው እኔ ለ test ስለሆነ እያሳያችሁ ያለሁት። Price ኡን በፈለጋችሁት range መጨመር ትችላላችሁ። ለምሳሌ እኛ ቅድም ያየነው 31 ሺህ ብር አካባቢ ነው የተሸጠ የነበረው፣ 30 ሺህ ብር አካባቢ ነው የተሸጠ የነበረው። እኛ ከዚህ እቃ 2,000 ብር እናትርፍ ብንል በ29 ሺህ ስለሆነ ያገኘነው 31 ሺህ እንበለው በትንሹ or 30,500 እንበለው። Bulk price ማለት ደግሞ የብዛት ዋጋ የምንለው። ስለዚህ የብዛት ዋጋ እቃው ይኑር አይኑር በደንብ ስለማናውቅ bulk price ማስገባት አይጠበቅብንም። Delivery option ኑን leave it፣ እንደዚሁ እንዳለ ተውት። Promotion አለው ራሱን የቻለ Jiji። Promotion ኑን በምትከፍሉበት ጊዜ top ላይ ያመጣላችኋል የእናንተን ad ማለት ነው፣ advertisement። ይሄንን አንድ ሶስት አራት sale ካረጋችሁ በኋላ ብትጠቀሙት ተመራጭነት አለው። ምክንያቱም ገንዘባችሁን invest ባታደርጉ እመርጣለሁ። ምክንያቱም ምንም አይነት cost ሊኖራችሁ አይገባም እንደጀማሪ። So ይህንን እንደዚህ ካስተካከልን በኋላ promotion no promo እንለዋለን። ከዛ በቀጥታ post ad ነው የምንለው። Then የ post ታችሁትን post check ለማድረግ ቀጥታ ወደ profile ትሄዱና my ads የሚለው ላይ ገብታችሁ review እየተደረገ ነው። Jiji አብዛኛውን ጊዜ አዳዲስ post በሚ post በት ሰዓት ራሱ ያንን post review አድርጎ እውነተኛ ነው ወይ፣ ይሄ ፎቶ ሌላ ቦታ ተጠቀሙትም ወይ የሚለውን ነገር በራሱ check አድርጎ price range ኡን ከፍተኛ ነው ዝቅተኛ ነው የሚለውን ነገር ያን check አድርጎ ነው ወደ public የሚለቀው። Privately check ይደረጋል ለ5 ሰዓት አካባቢ ነው የሚለው። So 5 ሰዓት አካባቢ ጠብቀን ማየት እንችላለን ማለት ነው። ይህን ይመስላል post ስታደርጉ። እናንተ በየቀኑ አምስት or በ2 ቀን በ3 ቀን 10 እያደረጋችሁ መ post ትችላላችሁ፣ ተደራሽነታችሁን ለማስፋት ማለት ነው። ምክንያቱም ብዙ post post ኡ ነው customer ጋር ቶሎ የሚደርሰው። ይቺ አንድ post ማንም ላያየው ይችላል። ሶስት አራት አምስት በም post በት ሰዓት ግን customer iPhone 11 የሚፈልግ customer ገብቶ check ሲያደርገው በቀጥታ ያገኘዋል ማለት ነው። ግን iPhone 11 post ስታደርጉ ተመሳሳይ ፎቶ አትጠቀሙ። በዚሁ ፎቶ ሳይሆን ጎግል ላይ ቅድም እንዳያችሁ እያወረዳችሁ ሊሆን ይችላል፣ ወይ ደግሞ እዛው ሻጩ ጋር ሂዳችሁ በስልካችሁ ፎቶ እያነሳችሁ አሪፍ አሪፍ picture ኦችን እያነሳችሁ ብት post ኡ ተመራጭነት አለው እላችኋለሁ። ይህን ይመስላል። Feedback ኣችሁን ያለውን feedback የምታዩት customer comment ሲጽፍላችሁ እንደዚህ እንደዚህ አድርጉ ምናምን ሲላችሁ ነው። ሌላው ወደ home እንመለስና ግዴታ አንድ ነገር ስልክ ብቻ አይደለም መ post ያለብን። ለምሳሌ ኮምፒውተር መ post ብንፈልግ በተመሳሳይ መልኩ ለምሳሌ PC check እናድርገው። HP EliteBook 840 8 GB Intel Core i5 SSD 512 GB ነው። ቆንጆ PC ነው እንደምታዩት። ይህንን PC model Google ላይ ሄዳችሁ search አድርጋችሁ ፎቶውን አውርዳችሁ በተመሳሳይ መልኩ sell የሚለው ላይ ገብታችሁ title ኡን አሳምራችሁ ሰውን ይስባል በምትሉት መልኩ title ኡን ጽፋችሁ category ውን ላፕቶፕ ላይ ታደርጉታላችሁ ይመስለኛል። የ laptop category ሁለት ፎቶ የሚጠይቅ ይመስለኛል።
በትንሹ ሁለት ፎቶ add እንድታደርጉ ይጠይቃል። ሶስት ፎቶ፣ ይቅርታ፣ ሶስት ፎቶ add እንድታደርጉ ይጠይቃችኋል። ስለዚህ ጎግል ላይ ሶስት ፎቶ ታወርዳላችሁ። ሶስቱን ፎቶ add አድርጋችሁ መፖሰት ትችላላችሁ ማለት ነው። እናንተም በዚህ አይነት መልኩ ርካሽ እቃዎችን ማግኘት ትችላላችሁ ማለት ነው። ለምሳሌ ይሄ ሌላ product search እናድርግ። ለምሳሌ Note 9 512 GB የሚለውን እዚህ 14 ሺህ ብር እየተሸጠ ያለው Note 9 ብለን search እናደርጋለን። Note 9 512 GB። ከዛ ቅድም እንዳልኳችሁ sort ኡን from lowest price ታደርጉታላችሁ፣ ዝቅተኛ price ኡን ለማግኘት ማለት ነው። በዝቅተኛ price እየተሸጠበት ያለውን ቦታ። I think Note 9 512 GB out of stock የሆነ ስልክ ነው። ሳምሰንግ ማምረት ያቆመው ስልክ ነው። አዳዲስ ስልኮችን search እናድርግ። ለምሳሌ 24 Ultra፣ አዲስ የወጣውን ሳምሰንግ flagship phone መሸጥ የምትፈልጉ ከሆነ S20 Ultra ብላችሁ S24 Ultra from lowest price check እናድርገው። ወደ ይመስለኛል price range ኡ ከ100,000 ብር አካባቢ ይጀምራል። 23 89 ሺህ ብር አካባቢ ነው። እንደምታዩት 24 Ultra ው ከ98 ሺህ ብር አካባቢ ጀምሯል። 256 GB ከ98 ሺህ ብር እስከ 105 ሺህ፣ 108 ሺህ፣ 110 ሺህ ብር ድረስ ይሸጣል። 256 GB። እዚህ ጋር ግን በ98 ሺህ ብር አግኝታችሁታል። So እናንተ ምን ታደርጋላችሁ? ይህን S24 Ultra ጉግል ላይ ገብታችሁ ለእሱ የሚሆን ፎቶ አውርዳችሁ post ታደርጉታላችሁ። እንደምታዩት እስከ 110 ሺህ ብር እየተሸጠ ነው ያለው። So 98 ሺህ ብሩ ላይ የምትፈልጉትን ያክል price ትጨምራላችሁ። ወደ ለምሳሌ እናንተ 110 ሺህ ብር መሸጥ ከፈለጋችሁ ይህን ስልክ 12 ሺህ ብር cut አላችሁ ማለት ነው። ከዚህ with one sale 12 ሺህ ብር ታገኛላችሁ። ሻጭ በሚመጣ ገዥ በሚመጣበት ሰዓት ደግሞ ምን ታደርጋላችሁ? ቀጥታ ወደ 98 ሺህ ብር ወደሚለው ወደዛ አትመለሱና call የምትለዋ እንትናለች option፣ call የምትለዋ ነክታችሁ ስልክ ቁጥር ይሰጣችኋል። ስልክ ቁጥሩን ተጭናችሁ መደወል ነው። ቀጥታ seller ኡ ጋር ነው የምትገናኙት። 98 ሺህ ብር የሚሸጠው ሰው ጋር፣ እሱ ጋር deal ታደርጋላችሁ። እኔ ጋር ገዢ አለ 110 ሺህ ብር የሚገዛ፣ አንተ ከአንተ I mean በ98 ሺህ ብር ልግዛ እና ለእኔ በ12 ሺህ ብር cut አግኝቼ 110 ሺህ ልሽጠው ብትሉት እሱ የራሱን ገቢ ካገኘ ምንም አይመለከተውም ስለእናንተ፣ የፈለጋችሁትን አገኙ። እሱ ግን 98 ሺህ ብር ማግኘቱን ensure ማድረግ ይፈልጋል። ለእሱ 98 ሺህ ብር ትሰጡታላችሁ፣ እናንተ የቀረውን 12 ሺህ ብር ትይዛላችሁ ማለት ነው። በአንድ sale 12 ሺህ ብር ታገኛላችሁ። ለምሳሌ ይሄ S24 Ultra calculate እናድርገው። በ5 ቀን በ6 ቀን ውስጥ አንድ S24 Ultra ሸጣችሁ እንበል። በየአምስት ቀኑ 12 ሺህ ብር ሆነ ማለት ነው። So አምስትን በየአምስት ቀኑ 12 ሺህ ብር ከሆነ በ10 ቀን ስንት ነው? 24 ሺህ ብር። በ20 ቀን 48 ሺህ ብር ማለት ነው። So ከ30 ሺህ ብር በላይ ትሰራላችሁ በየወሩ። So ይህን ያህል በጣም አዋጭ የሆነ ቢዝነስ ነው። እንድትጠቀሙት እመክራችኋለሁ። ይህን ይመስላል የዛሬው የጂጂ full course። በቀጣይ እንድሰራላችሁ የምትፈልጉትን comment ላይ ያስቀምጡልኝ። ያልገባችሁ ነገር ካለ፣ ጥያቄም ካላችሁ comment ላይ ያስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።